በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን ሰላም እግዚአብሔር ከእናንተ ጋር ይሁን። እንዴት አላችሁልን? ይሄ የምታዩት የምትመለከቱት ልሳነ ተዋሕዶ ሚዲያ ነው። እንኳን ለዚህች ዕለትና ለዚህ ሰዓት አደረሰን። እንግዲህ በትላንትናው ዕለት ዕለተ ረቡዕ ጽንሰታ እመቤታችን የተጸነሰችበትን አክብረን ልዩ ልዩ ፕሮግራሞችን አቅርበን እንደነበር ይታወቃል። እንግዲህ 7 ቀን አድርገን 7 ቀን ትቀረናለች። መቼስ አንዳንዴ ፈታኝ ሰይጣን ይመጣና እውነትን አጣሞ እውነትን ወደ ጎን ገፍቶ ሐሰትን ለመቀላቀል ክፍተት ቦታ ሲያገኝ የሚያደርገውን ሴራ ያው አይታችኋል። ያንንም ደግሞ በሚገባ አክሽፈናል። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት፣ እንዲሁም ደግሞ እንደ ንጽሕተ ንጹሐን ቅድስት ድንግል ማርያም አማላጅነት፣ እንደ ጻድቃን እንደ ቅዱሳን መላእክት ተራዳይነት በጋራ በመሆን በየትኛውም ዓለም ክፍል ያለን ሁላችንም ይሄንን ያጋንንት ሰይጣን በተለይ ደግሞ በዚህ ሴትዮ ላይ እህተበትን ላይ አምጥቶ በጣላት ክፉ ሰይጣን አማካኝነት የመጣውን ድል ነስተናል። ያ በጣም እጅግ ደስ ያሰኛል። አሁንም ቢሆን ያን ድል እንነሳለን። እንግዲህ ሱባኤያችንን ያው ቅዳሴያችንን እያስቀደስን አገልግሎታችንን እያገለግልን በትርፍ ጊዜያችን ደግሞ ቤተ ክርስቲያናችንን ከዳር ሁነን በመጠበቅ ተኩላዎች፣ ጥቃቅን ተኩላዎች፣ ጥቃቅን ቀበሮዎች መጥተው የሚበዘብዟትን በአቅማችን ታላላቁን ነገር አባቶቻችን ይሰሩታል። እኛ ደግሞ ተናናሾችን እንደነ እህተበትን አይነት ጥቃቅን ቀበሮዎችን ያው በግራ በቀኝ እየሆን እንጠብቃለን። በተለይ ደግሞ እንደ አርቲስት ማቴዎስ አይነቶችን ቀበሮዎች አስመሳዮች በጣም በነገራችን ላይ አርቲስት ማቴዎስ ከዚህ ቀደምም ስለፈልፍ የነበረው ፍሬ ስላገኘ በጣም እጅግ ደስ ብሎኛል። እና ለምንድን ነው ፍሬ ያገኘ ብትሉኝ በደንብ ስለምመለስበት ያንን እነግራችኋለሁ። ዛሬ ሳይሆን የሌላ ቀን። ለምን ትክክለኛ ይሄንን መስመር የሚገፋት፣ የሚነዳት፣ የሚነግራት፣ ይሄን ፈጽሚ፣ ይሄን አድርጊ፣ ይሄ እንዲህ ነበረ፣ ድሮ እንደዚህ ነበረ፣ የድሮ ታሪክ ይሄ ነበር እያለ መስመር የሚያስታት ማቴዎስ የሚባል አንድ በእውነት ከአይምሮ ጋር ከራሱም ጋር የተጣላ አዋቂ ነኝ የሚል ግን አዋቂ ያልሆነ ሰው እንደሆነ በሚገባ አረጋግጠናል። ያንንም ደግሞ ወደፊት ይዘን አንድ ባንድ ስለምንመጣበት እና ከሚመለከተውም ክፍል ጋር ደግሞ ስለምንነጋገርበት ያንን እና በዚህ ያንን ይዘን እንመጣለን ማለት ነው በቀጣይ። በተረፈ ግን የእመቤታችንን ድንቅ ታምር ሳልነግራችሁ አላልፍም። የእመቤታችን ድንቅ ታምር ምንድን ነው ካላችሁኝ፣ በዚህ ጾም ውስጥ እመቤታችን አወጥታ ሜዳ ላይ አስተዋለች። ማንን? አርቲስቱን በግልጽ ከዚህ ቀደም ከጀርባ እሱ ነው እንደዚህ የሚያደርገው፣ እንደዚህ እኮ የሚያደርጋት እያመጣ እንደሚነግራት ከየትም መጽሐፍ እየለቃቀመ እያመጣ ድሮ እኮ እንደዚህ ነበረ፣ እመቤታችን እድሜዋ እንደዚህ ነበረ፣ ኢየሱስ ክርስቶስ አይባልም ጌታ ምናምን፣ ጌታ የተጠመቀው በእንደዚህ ዓመት ነው፣ ይህንን ሁሉ እያመጣ እሱ ነው የሚነግራት ሲባል ነበረ። ያንን እኛ በትዕግስት ነበር ስናልፉ የነበረ እያየን እየተመለከት። አሁን ግን እመቤታችን ንጽሕተ ንጹሐን በዚህ በሱባኤው ወቅት በግልጽ አወጥታ ሜዳ ላይ አስተዋለች እውነቱን እሱ ለመሸፋፈን። የሚገርማችሁ በማር የተሸፈነ መርዝ፣ መርዝ ማለት እሱ ነው። እና እንዴት የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ መስሎ ለመቅረብ እና ሰውን ለማምታታት የሚሄድ የሄደበትን ርቀት በጣም ይገርማችኋል። በጣም ነው የሚገርማችሁ። እና ያን በደንብ አንድ ባንድ ቃል በቃል እሱ ምን አለ፣ እህተበትን ምን አለች የሚለውን በቀጣይ ይዘን ስለምንመጣ ያው ሁላችሁም ትጠብቁናላችሁ ማለት ነው። ከዚያ ውጭ እመቤታችን ንጽሕተ ንጹሐን ለእኔና ለእናንተ ያደረገችው በጣም የሚገርም ነው፣ የሚገርም ነው። ሚስጢሩን ሁሉ ገላልጣልናለች። የብዙዎችንም ጓዳ በርብራልናለች። በእህተበትን ቤት ያለውን ነገር በርብራልናለች። እህተበትን በነገራችን ላይ በተለያየ ምክንያት በተለያየ መንገድ ገንዘቧን እያወጣች ነው። ጉቦ እየከፈለች ነው። ለፖሊስም ለጠበቃም የማታወጣው ገንዘብ የለም። በሚሊየን የሚቆጠር ሕዝብ ገንዘብ እያወጣች ነው ያለችው። እንግዲህ እቺ ስጋዊ ፍጥረት ነች። እንግዲህ አያችሁ ሰማያዊ ነኝ የምትለው። በተረፈ ግን ወቅቱ ጊዜው ደግሞ እንደምታውቁት ነው። እዛ ዝርዝር ውስጥ እዛ detail ውስጥ አልገባም። ለማንኛውም ግን ሱባኤው እንግዲህ ሰባተኛውን ሳምንት ፈጽመን 7 ሳምንት ደግሞ ይቀረናል። ሰባተኛውን ቀን ፈጽመን 7 ቀን ይቀረናል፣ 14ተኛው ማለት ነው። በመካከል እንግዲህ ይህ ሴትዮ መታ ሳንቃ ገብታ ሱባኤ ገብተዋል። ልክ ምኖች በምን ጊዜ ጦርነት ይጀምሩ ነበር ይባላል። ልክ እንደዛ ሁሉ ሱባኤ ናቸው ምንም አያደርጉም ብላ ይሄ ክፍተቱን ተጠቅማ የሄደችበት መንገድ በጣም የሚገርም ነበረ። ግን የኛ ያንን መተን ሰብረነዋል። ምክንያቱም የጾም ዋናው ትልቁ ዓላማ አጋንንትን መስበር ነው፣ ሰይጣንን መስበር ነው፣ ክፉዎቹን መስበር ነው ዓላማው። ስለዚህ ያንን መተን አድርገናል። ምክንያቱም ጾሙና ሱባኤ ላይ እንበርታ በሚል ያንን ስናደርግ እሷ ክፍተቱን የተጠቀመችው፣ ግን አንድ መላ ማበጀት ነበረብን። ሳናበጅ ነው ወደ ሱባኤያችን የገባ ነው። አሁን ግን መላ ስላበጀን፣ መንገድ ስላበጀን፣ እቅድ ስላበጀን በየትኛውም መንገድ ቢሆን ከኛ ከቅርብ ርቀት ስለሆነ ጉዳዩ ይችን ሰባቷን ቀን እንኳ በሱባኤ እንለፋት፣ በሱባኤ እንለፈው። ስለዚህ በሱባኤ ሁላችንም ጠንክረን ጠንክረን በመጾም በመጸለይ እግዚአብሔር ደግሞ የበለጠ እንዲገልጥልን ማለት ነው። ከልሳነ ተዋሕዶም በደንብ ጠንክሮ ይመጣል። ይችን ባይሆን ሰባቷን ቀን እንኳ እንደምንም እንለፋት እና ሱባኤዋን ጸሎቷን እናድርግ። እንግዲህ ልሳነ ተዋሕዶ እንደ አዲስ ወደ እናንተ የመጣው ልዩ መልእክት ወደ እናንተ ወደ ተከታዮቹ ወደ አድማጮቹ ይዞ የመጣው ልሳነ ተዋሕዶ ምንድን ነው ካላችሁኝ፣ ይችን ጾሟን እንግዲህ ከዛሬ ጀምሮ የቀጥታ ስርጭታችንን በጾሙ በኋላ ጾሙ ልክ እንደተፈታ የኪዳነ ምሕረት ጀምረን በሰፊው እንሰራበታለን፣ በሰፊው እናደርጋለን። ባይሆን ሰባቷን ቀን እስቲ ጸሎት ወደ እግዚአብሔር እናደርግ። ጸሎትም ደግሞ አንዱ ትልቅ ጋሻ ተዋጊ አይደለ? ከምንም በላይ ከምንም በላይ አዎ፣ ክቡር ዳዊት የሚለው ነገር አለ። እንግዲህ በጸሎት የምትመልሰው በጸሎት ትመልሰዋለህ። ደግሞ በስጋዊ መንገድ ሲመጣ ደግሞ ክቡር ዳዊት ቀጥቅጥ መዝራዕቶ ለኃጥእ ወለእኩይ ይላልና ያን ደግሞ የሚቀጠቀጠው ደግሞ ይቀጠቀጣል ማለት ነው። እና በጣም ብዙ ነገር እነግራቸዋለሁ። በጣም እግዚአብሔርን ያስደሰተኝን በእግዚአብሔር የተደሰትኩበትን በእመቤታችን በቅድስት ድንግል የተደሰትኩበትን እውነት እነግራቸዋለሁ። ሴትየዋ ከየት አምጥታ እያንዳንዱን practice እንደምታደርገው እጄ ላይ ገብቷል። እያንዳንዷ ለምሳሌ እንዲያው እንደ በቀላል ልንገራችሁ፣ በውሃ ታጠቡ ይለቅላችኋል፣ ኃጢአታችሁ ይለቃል የምትባሉትን ከየት አመጣችሁ የሚለው ምሳሌ ነው። አንዷን ነው የነገርኳችሁ። ከየት እንደሆነ እኔ እጅ ገብቷል። በሚገርም ሁኔታ በጣም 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 ያሳዝናችኋል። ቁልፉ ሁሉ ገብቷል። ስለዚህ አንድም ያንን በደንብ አጥርተን መምጣት አለብን። ሁለተኛው ሌላ ደግሞ ልጠቁማችሁ፣ አንድ ቀስ ብዬ ልጠቁማችሁ። ሌላው ግብፃውያንን ትረግማለች አይደል? ግብፃውያንን እናንተ የኦርቶዶክስ ተዋህዶ ሰዎች ከግብፃውያን ጋር ተቆራኝተው ከጣዖት ጋር ተቆራኝተው ነው የምትለው አይደል? እያንዳንዷ የምትመራበት በግብፃውያን አጀንዳ ነው፣ ሴትየዋ ማለት ነው። ያም እጅ ጋር ገብቷል። በጣም በሚገርማችሁ ሁኔታ ልሳነ ተዋህዶ ሚዲያ በጣም ገና ብዙ ነገር ይዞ ይመጣል። ስለዚህ ባላችሁበት ጸንታችሁ ይችን ሰባቷን ቀን በርትተን እንድንጸልይ አደራ ለማለት ነው ወደ እናንተ የመጣሁት። እንድንጸልይ አደራ፣ እንድንበረታ አደራ፣ በአንድ ላይ እንድንቆም አደራ። እግዚአብሔርን ለምነን ከጾሙ በኋላ እንገኛለን፣ እንገናኛለን። ስለዚህ ሰባቷን ቀን እንኳ ሱባኤ እንያዝ፣ ግን በአይነ ቁራኛ በቅርብ ርቀት ደግሞ እንገናኛለን። ማን? እኛ ምን የውስጥ ሰዎች። ለምን ከዳር ያዘጋጀናቸው ያስቀመጥናቸው ደግሞ መጀመሪያም ሳናዘጋጅ ስለገባን ነው። በዚች በሰባቷ ቀን ሚዲያችንም እየሰራን ቅዳሴያችንም እያስቀደስ ጸሎታችንንም እያደረግን እንደገና ደግሞ ከዳር ያስቀመጥናቸውን አስቀምጠናል። ሰባቷን ቀን በተረጋጋ መንገድ ጸሎት እንድትይዙ ቅዳሴያችሁን እንድታስቀድሱ ከዛ በኋላ እንገናኛለን ለማለት ነው ወደ እናንተ የመጣው። እግዚአብሔር ከሁላችን ጋር ይሁን። እመቤታችን ቅድስት ድንግል ማርያም በአማላጅነት አትለየን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ አይለዩን። እንግዲህ በፍቅር በአንድነት በሰላም ከጾመ ፍልሰታ በኋላ ከ16 በኋላ ሁላችንም እንገናኛለን። እግዚአብሔር አምላካችን በፍቅር በአንድነት ሁላችንን ይጠብቀን። ሰላም ሁኑልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር ከእናንተ ጋር ይሁን።